የገበታ ለሀገር ፕሮጀክት በአባይ ግድብ የመጀመሪያ ምዕራፍ የውሃ ሙሌት የተሰራውን ታሪክ በመድገም የኢትዮጵያን ገጽታ ለመቀየር የሚያስችል እድልን የሚፈጥር መሆኑ ተገለጸ። የሰራተኛና ማህበራዊ ጉዳይ ሚኒስቴር አመራርና ሰራተኞች ገበታ ለሀገር የቀረበውን ጥሪ በመቀበል ለፕሮጀክቱ ትግበራ እንዲውል የአንድ ወር ደመወዛቸውን ሰጥተዋል። የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ እንደተናገሩት፣ በጠቅላይ ሚኒስትር አብይ አህመድ ይፋ የተደረጉ የኢትዮጵያን ገጽታ ሊቀይሩ የሚችሉ ሶስት ሀገራዊ ፕሮጀክቶችን ለማሳካት በአንድነትና በህብረት መቆም ይገባል ብለዋል። በተያያዘ ዜና የፌዴራል ቤቶች ኮርፖሬሽን ሰራተኞችና የአመራር አባላት ለገበታ ለሀገር ፕሮጀክት የአንድ ወር ደመወዛቸውን ድጋፍ አድርገዋል። የፌዴራል ቤቶች ኮርፖሬሽን በሚያስተዳድራቸው በአዲስ አበባና በድሬዳዋ የሚገኙ ሰራተኞችና የአመራር አባላት ለገበታ ለሀገር ፕሮጀክት የአንድ ወር የወር ደመወዛቸውን ድጋፍ አድርገዋል። ድጋፍ ያደረጉት የገንዘብ መጠን 10 ሚሊዮን ብር ገደማ እንደሆነ ተገልጿል። የፌዴራል ቤቶች ኮርፖሬሽን ዋና ስራ አስኪያጅ አቶ ረሻድ ከማል ሰራተኛው በፍላጎት ድጋፉን በማድረጉ መደሰታቸውን ገልጸዋል። ድጋፉን ያደረጉት የኮርፖሬሽኑ ሰራተኞችና የአመራር አባላት የሀገር ልማት ያለ ሕዝብ ተሳትፎ እንደማይረጋገጥና ድጋፍ ያደረግነው በኢትዮጵያ ያለን ተስፋ በእጃችን መሆኑን በማመን ነው ብለዋል። በቀጣይ ለገበታ ለሀገር ፕሮጀክት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ መግለጻቸውን የኢትዮጵያ ዜና አገልግሎት ዘግበዋል።